السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድ ሀገሬ ልጆች ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ኢንሻአላህ አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ ሀገራችንን ሰላም ያድርግልን ኢንሻአላህ። እስኪ ዛሬ አንድ ነገር አነብላችኋለሁ። ያው ከዚህ በፊት የህይወት ግብህን ቅረጽ የሚል መጽሐፍ እንደማነብና ያው አንዳንዴ አነባለሁ ማለት ነው። አንዳንዴ ደግሞ ያው ያለኝን ሀሳብ ሰጣለሁ እና ዛሬ ደግሞ እስኪ አንድ ነገር ደግሞ ልጋብዛችሁ። ምን ይላል? የራስህን ህይወት ሹፌር ራስህ እንድትሆን ያስችልሃል ይላል። በዓላማ የመጓዝ ትሩፋት። ግልጽ ህይወት ከመምራት የሚወለድ ደስታን ለመጎናጸፍ መዳረሻን አውቆ እንደመራመድ የውስጥ ሰላም የለም የሚሰጥ የለም። ህይወት በዓላማ መምራት ኑሮን ገርና ቀላል ያደርጋታል። ይህም ውስጥን ሰላም ያላብሳል። አንድ ጥናት እንደሚያመላክተው የህይወት ግባቸው ግልጽ የሆነላቸው ሰዎች 70% ደስተኛ ሲሆኑ፣ በተቃራኒው ግልጽ የህይወት ዓላማ የሌላቸው ሰዎች ደግሞ 70 ደስታን የተነፈጉና የተሳከረ ህይወት የሚመሩ ናቸው። ስለሆነም በዓላማ ያልተመራ ህይወት እየገፋህ ለውጥ በሌለው ተደጋጋሚና አሰልቺ የኑሮ ሽክርክሪት ውስጥ ራስህን ብታገኘው አይግረምህ። የራስህን ህይወት ሹፌር ራስህ እንድትሆን ያስችልሃል። አንተ ራስህን ባጣኸው ዓላማ ህይወት የማትመራ ከሆንክ ሌሎች ወደሚፈልጉት ይመሩሃል። እነሱ ጓደኛ፣ ቤተሰብ አሊያም የመገናኛ ብዙሃን ሊሆን ይችላል። በተለይ መገናኛ ብዙሃን ዓላማ የሌላቸው ብዙሃንን ወደሚፈልጉት አቅጣጫ የሚነዱበት መሳሪያ ነው። አሊያም አለዚያም ነው ብዙሃን መገናኛ ብዙሃንን የምትቆጣጠርበት ነው የተባለው። የራሱን ህይወት ሹፌር ያልሆነ ሰው በሌላ ህይወት ላይ ተሳፋሪ መሆኑ አይቀርም። ይህን ጉዳይ ለማስረዳት ዶክተር ፋኢዝ የአትክልት ቦታና ጫካን በማነጻጸር አንድ ቆንጆ ምሳሌ ይጠቅሳሉ። በአትክልት ስፍራ እና በጫካ መሀል ሰፊ ልዩነት አለ። ልክ በዓላማ በሚመራ ህይወትና በመርህ የለሽ ህይወት መካከል ልዩነት እንዳለ ሁሉ ይላል። እስቲ ሴትዮ ጫካ በደመ ነፍስ የሚበቅል ሲሆን የአትክልት ቦታ ግን በቀለምና በአይነት ነው የሚተከለው። የአትክልት ቦታውን ባለቤቱ ውሃ በማጠጣት፣ በመኮትኮት፣ ከበሽታ በመጠበቅ፣ አረሙን በማስወገድ ሲንከባከበው፣ ጫካ ግን ኃላፊነት የሚወስድለት አካል የለም። በአትክልት ስፍራ ምን መብቀል እንዳለበት የሚወስነው ባለቤቱ ነው። በተጨማሪም ምን አይነት ዘር ቢዘራ ጥሩ እንደሚሆን የሚወስነው እርሱ ነው። ጫካ ግን ማንኛውም ጎርፍ የሚያመጣውን ዘር ሁሉ ያፈራል። አንዱ በአንዱ ላይ ተደራርቦ ያለ መርህ ይበቅልበታል ይላል። ጀዛኪላሁ ኸይረን። ሀቂቀተን አዎ፣ በነገራችን ላይ አላማ ይኑረን፣ ህልም ይኑረን። የሰው ልጅ አዎ ያለ አላማ ያለ ህልም ህልሙን የማያውቅ ከሆነ አላማ ከሌለው በሰዎች መንገድ ላይ መራመዱ የማይቀር ነው ማለት ነው። ለዛ ነው ብዙዎቻችን የሆነ የተሳከረ ህይወት ነው የምንኖረው። አላህ ሱብሃነሁ ወተዓላ ይጠብቀንና ማለት ነው። እና ደስታችን የት እንዳለ አናውቅም። ከዛ ሰዎች ሲሄዱ ብቻ እንሄዳለን፣ ሲቀሩ እንቀራለን፣ ሲራመዱ እንራመዳለን፣ ሲያደርጉ እናደርጋለን። ይሆናል አይደለ? ህይወታችን ምስቅልቅል ያለ ነገር ይሆናል። ከዛ ሳናስበው አልሆነ ቦታ ላይ እንገባና በጣም እንጎዳለን። በተለይ በአሁኑ ሰዓት በተለይ ደግሞ እኛ ስደተኞች ማለት ነው። እና አልመሸም፣ ገና ነው። አሁንም አላማ አለን፣ ህልም አለን። ንደፉ፣ አስቡ። ኢንሻአላህ ተሰጧችሁን እወቁ። አሰባችሁት ቦታ ላይ ለመድረስ በጣም ቀላልና ቅርብ ነው ብዬ ተስፋ አለኝ እና የደስታ ምንጫችንን ወይም ደግሞ ደስተኛ የምንሆንበትን ነገር ዋጋ ቢያስከፍለንም የሆነ ሰዓት ላይ ኢንሻአላህ ደስታችንን በአይናችን እንመለከታለን እና የተሳከረ ህይወት ከመኖር፣ ሰዎችን ተመከተል፣ በነፈሰው ከመንፈስ፣ ዝም ብሎ ማንም ሰው በመጣው ያኔ ባገኘነው ሁሉ ለደወለው ስልክ እናነሳለን።
ይሆናል አይደለ? ለበር ከተከፈተልን ዘው ብለን እንገባለን። ከእንደዚህ አይነት ነገር ላይ ራሳችንን ነፃ ብናደርግና ብንርቅ እኔ እንትን እላለሁ ብዬ አስባለሁ። ለምን ህይወት ያለ አላማ አንዳንዴ ከባድ ናት። አላማ ከሌለን፣ ህልም ከሌለን፣ ህይወታችን የተሳከረ ህይወት ከኖርን በጣም ከባድ ነው። ወላሂ ነው የምላችሁ። እና ከእንደዚህ አይነት ነገር ራሳችንን ነፃ እንሁን፣ ራሳችንን እናውጣ። የሆነ አለ አይደለ? አንዳንዴ አንዳንድ ነገር አለ። ለምሳሌ አንድ ሰው ቤት ስለሰራ እኛ ቤት መስራት የለብንም። አንዷ ስላገባች እኔ ማግባት የለብኝም። ምናልባት እሷ የራሷ እንትን አላት እና እኛም እንደዛው። እና ለዛ ነው ራሳችንን የሆነ ህይወታችንን፣ አላማችንን፣ ህልማችንን ማወቅ አለብን ማለት ነው። ምስቅልቅልሽ ህይወት እንዳንኖር ይሆናል የተሳከረ ህይወት ከመኖር የሆነ በቃ ሰዎች በሄዱበት ከመሄድ። ለምሳሌ አሁን ብዙ ጊዜ አይተናል። በተለይ አሁን የሚዲያ ሰዎች የምንባለው ብዙዎቻችን የሆነ በቃ ሰዎች ብቻ ቲክቶክ ስለከፈቱ እንከፍታለን፣ ዩቲዩብ ስለከፈቱ እንከፍታለን፣ ስላወሩ እናወራለን። የምናደርገው ድርጊት ሌላ ነው፣ የምንሰራው ስራ ሌላ ነው። እና በዚህ አጋጣሚ አላህ ሱብሃነሁ ወተዓላ ከእንደዚህ አይነት ነገር ነፃ እንዲለና እንዲጠብቀን ጥንቃቄ እናድርግ። አላማ ይኑረን፣ ህልም ይኑረን፣ ህልመኛ እንሁን ማለት ነው። ገብቷችኋል? እና የተሳከረ ህይወት ላለመኖር እንደ አትክልት ቦታው ማለት ነው። ጎርፍ ያመጣው ነገር አዎ፣ በነገራችን ላይ አንዳንድ ጫካ ላይ ስትገቡ የሌለ ደስ የሚል ነገር ታያላችኋ። የሆነ በቃ በተለይ እንደዚህ ወደ ገጠራማው ዱረ ቦታ ስትሄዱ የሆነ በቃ ደስ ደስ የሚሉ ነገሮች አሉ። ግን ያ አንደኛ ብዛት የለውም፣ ሁለተኛ ዝም ብሎ ነው በቃ የበቀለው፣ ሶስተኛ በጣም ደስ ቢልም ግን ይሆናል አይደለ እንመገብ ብትሉ ትንሽ ያስቸግራል። የሆነ ብቻ ከባድ ነገር ነው እና ከእንደዚህ አይነት ነገርም ራሳችንን ነፃ ማድረግ አለብን። ግን እኛ የዘራነው ነገር ግን ሲያፈራም ሲያበቅልም እንኮተኩተዋለን፣ አረሙን እናነሳለታለን። በቃ የእኛም ህይወት እንደዛ ነው ማለት ነው። የሚጠቅመንን ጋር እንከተል፣ የማይጠቅመንን ደግሞ ወደ ጎን እንተው፣ ጥንቃቄ እናድርግ። ሰዎች በራሳቸው ጭንቅላት እንዲመሩን አንፍቀድላቸው። እነሱም የራሳቸው ህልም አላቸው፣ እኛም የራሳችን። እኔ ስኬት የራሷ እንትን አላት። አላህ ሱብሃነሁ ወተዓላ የሰጣት ተሰጥኦ አላት። በተሰጥኦ ከሄደች ደስተኛ የማትሆንበት ምክንያት የለም። ግን ፉላንን ወይም እከሌን አህመድን፣ ሙሐመድን ወይም ደግሞ ፋጡማ ሀዲጃን የምትከተል ከሆነ ምናልባት ከድጃ ስላገባች ስኬት ማግባት የለባትም። ከድጃ ሀገር ስለገባች ስኬት መግባት የለባትም። ወይም ደግሞ ስኬት ስላገባች ከድጃ ማግባት የለባትም። እና የየራሳችን አላማ መኖር አለብን ማለት ነው። አላማ ይኑረን፣ ህልም ይኑረን፣ ተሰጥኦ ይኑረን። ኢንሻአላህ በራሳችን ህይወት ሹፌር ካልሆን በሰዎች ህይወት ተሳፋሪ መሆናችን አይቀርም። እውነት ነው። ጀዛኪላሁ ኸይረን ሀቂቃ ኢንሻአላህ ቀስ እያል እናየዋለን። በጣም ቆንጆ ቆንጆ ርዕሶች አሉ። የምር ነው የምላችሁ። በተለይ ደግሞ ስለኛ ማንነታችን የሚገልጽ ብዙ ብዙ ወደ መሀል ስንገባ እናያለን። ኢንሻአላህ አብረን እንማማራለን። ስላዳመጣችሁ በጣም ነው የማመሰግን። ጀዛኪላሁ ኸይረን። አላህ ይጠብቃችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።